بسم الله الرحمن الرحيم.
فمن أظلم ممن كذب على الله وكذب بالصدق إذ جاءه أليس في جهنم مثوى للكافرين؟ والذي جاء بالصدق وصدق به أولئك هم المتقون. لهم ما يشاءون عند ربهم ذلك جزاء المحسنين. ليكفر الله عنهم أسوأ الذي عملوا ويجزيهم أجرهم بأحسن الذي كانوا يعملون.
فمن أظلم ማን ኖረ በደለኛ ممن كذب على الله በአላህ ላይ ከዋሸ ሰው የበለጠ በደለኛ ማን ኖረ? ወከዘበ ቢስድቅ እውነትንም ያስተባበለ ከሆነ ሰው የበለጠ ማን ነው በደለኛ? ኢዝ ጃአሁ እውነቱ የመጣለት ጊዜ አልቀበልም ያለ። አለይሰ ፊ ጀሃነመ መትወን ሊልካፊሪን ለመሆኑ በጀሃነም ውስጥ ለካሃዲያን መኖሪያ የለም እንዴ? አላህ እኮ አዘጋጅቷል። ወለዚ ጃአ ቢስድቅ ያ እውነትን ይዞ የመጣና ወሰደቀ ቢሂ ያመነበቱም ኡላኢከ ሁሙል ሙተቁን አላህን ፈሪዎች እነሱ ናቸው። ለሁም ማ የሻኡነ ዒንደ ረቢሂም ለእነርሱ እጌታቸው ዘንድ የሚሹት ነገር ሁሉ አላቸው። ዛሊከ ጀዛኡል ሙሕሲኒን ይሄ የበጎ ሰሪዎች ምንዳ ነው አለ። ሊዩከፍር አላሁ ዐንሁም አስወአ አለዚ ዐሚሉ ከሰሩት ስራ የከፋውን አላህ ከነሱ ላይ ሊያራግፍላቸው ስለሚሻ፣ ወየጅዚየሁም አጅረሁም ምንዳቸውንም ሊከፍላቸው ቢአሕሰን አለዚ ካኑ ያዕመሉን ይሰሩት ከነበረው እጅግ በጣም መልካም በሆነው ልክ ሊመነዳቸው ስለሚሻ ነው አለ። ወደ እነኚህ አያዎች ማብራሪያ ከመግባቴ በፊት ካለፉት አያ ጋር የሚያያዝ አንድ አተር መጥቀስ ፈለግኩኝ። አላህ ፊት ተካሳሾች ይቀርባሉ ከሚለው ጋር የሚያያዝ ነው። روى ابن منده عن عبد الله بن عباس رضي الله عنهما قال: يختصم الناس يوم القيامة حتى تختصم الروح مع الجسد. سبحان الله። የቅያማ ዕለት ሰዎች ይጨቃጨቃሉ፣ ሩህ ከአካል ጋር እስከምትጨቃጨቅ እስከምትካሰስ ድረስ ይደርሳል አሉ ነገሩ። የገዛ ሩህህ ከአካልህ ጋራ فتقول الروح للجسد أنت فعلت፣ ለአካል ሩህ እንዲህ ትለዋለች፣ አንተ ነህ የሰራኸው፣ ያንተን ፍላጎት ነው ያሳካሁት ምድራዊ ፍላጎትህን ትለዋለች። ويقول الجسد للروح أنت أمرت፣ ሰውነት ደግሞ ለሩህ ይላታል አንቺ ነሽ ያዘዝሽው ይላል አሉ አብዱላህ ብኑ አባስ ናቸው። ወአንቲ ሰወልቲ፣ መጥፎን ነገር ስትሸላልም የነበርሽው አንቺ ነሽ። ሰው ከራሱ ጋር ማለት ነው። ሱብሃንአላህ። ፈየብዐሱ ላሁ መለከን የፍሲሉ በይነሁማ፣ በመካከላቸው ብይን የሚሰጥ አንድ መላኢካ ይልክባቸዋል። ፈየቁሉ ለሁማ ኢነ መሰለኩማ ከመሰል ረጁል ሙቅዓድን በሲር ወአኸረ ደሪር። የእናንተ ምሳሌ አንድ ሰው እጅና እግሩ የማይሰራ ነው፣ እንደፈለገ የማይንቀሳቀስ ነው፣ ግን አይን አለው። ሌላኛው ደግሞ አይነ ስውር ነው። ሁለት ሰዎች ናቸው። ሁለታቸው እንደ አጋጣሚ ሆኖ አንድ አትክልት ውስጥ ገቡ። فقال المقعد للضرير إني أرى هاهنا ثمارا። ያ መነሳት የማይችለው እግሩ የተኮለተፈው ሰውዬ ያው እዚያ ቦታ ላይ ፍሬ እየታየኝ ነው ይለዋል ለአይነ ስውሩ። ነገር ግን ፍሬው ላይ ደርሼ ለማንሳት አልችልም ይላል። ወላኪን ላ አሲሉ ኢለይሃ። አይነ ስውሩ ምን ይለዋል? እኔ ስለማይታየኝ ነው እንጂ ለመቁረጡ ነው ያለሁ ይላል። ፈቃለ ለሁ الضرير اركبني፣ እኔ ላይ ቁጭ በል ይለዋል። አይናማውን ማለት ነው። ከዚያ እየመራ በዚክር በዚክር እያለ ይዞት ይሄዳል። እዛ ሲደርሱ አይነ ስውሩ አይናማው ባመላከተው መሰረት የሰው አዝመራ ይሸመጥጣል። የትኛው ነው ጥፋተኛው እስቲ ይላቸዋል አሉ መላኢካው። ፈአዩሁማ አልሙዕተዲ ፈየቁላኒ ኪላሁማ፣ ሁለታቸውም ጥፋተኞች ናቸው ይላሉ። ፈየቁሉ ለሁም አልመለክ ፈኢነኩማ ቀድ ሐከምቱማ ዐላ አንፉሲኩማ፣ እናንተ ታዲያ ፍርዱን ጨረሳችሁት አይደለም ወይ? ጀሰድና ሩህ እኮ ይሄን ያክል ተባብረው ነው የተጓዙት በጥፋትም ሆነ በልማት ብሎ መልስ ይሰጣቸዋል ይላል። አተሩ ሙአሲር ስለሆነ ነው መለስ።
وهو مما لا يقال من قبل الرأي له حكم الرفع إن شاء الله. فمن أظلم ممن كذب على الله በአላህ ስብሓነሁ ወተዓላ ላይ ከሚዋሽ ሰው የበለጠ በደለኛ ማን ነው አለ። ሙሽሪኮች ዋሽተዋል። ምን አሉ? የዓረብ ሙሽሪኮች አላህ ሴት ልጆች አሉት አሉ። ሴት ልጆቹ ደግሞ መላኢካዎች ናቸው አሉ። የወለዳቸው ከጅን ሴት ልጆች ጋር ተጋብቶ ነው አሉ። ወማ ቀደሩላህ ሐቀ ቀድሪ፣ ለአላህ መቼስ ተገቢውን ክብር አይሰጡትም አደል? ልጅ አለው ማለት ሳያንሳቸው ደግሞ ከጅን ጋር አማችነት አለው ብሎ አረፉ። ይሄ የውሸት ውሸት ነው። ወማ የንበጊ للرحمن أن يتخذ ወለዳ። አህለል ኪታብም ቢሆኑ ዑዘይሩን እብኑላህ፣ ዑዘይር የአላህ ልጅ ነው አሉ። አልመሲሑ እብኑላህ፣ ዒሳ የአላህ ልጅ ነው ብለው ተሟገቱ። እንዳውም ሁላችንም የአላህ ልጆች ነን፣ ነሕኑ አብናኡላህ ወአሒባኡሁ አሉ። ይሄ ቅጥፈት ነው እንግዲህ። ውሸታቸው ሳያንሳቸው ደግሞ ወከዘበ ቢስድቂ፣ እውነትንም አስተባበሉ። አላህ የላከውን ነቢይ ያወረደውን ኪታብ ፍጹም አንቀበልም አሉ። ከእነኚህ ሰዎች የበለጠ በደለኛ እንግዲህ ማን ነው? ራሱን የሚበድል፣ ከራሱ መብት አልፎ በጌታ መብት ላይ የሚንጠራራና እማያውቀውን የሚናገር ሰው ከሱ የበለጠ በደለኛ ማን አለ ትላላችሁ አለ። ኢዝ ጃአሁ፣ ሐቁ የመጣለት ጊዜ፣ ሐቅን ፍለጋ አልሄደም እሱ፣ ሐቁ ግን አለበት ቦታ መጣለት፣ አልቀበልም ብሎም ቢያለ። እነኚህ ሰዎች ታዲያ ምን ይገባቸዋል? የሚገባቸው ጀሃነም ነዋ። አለይሰ ፊ ጀሃነመ መስወን ሊልካፊሪን፣ ለካፊሮች መኖሪያ ጀሃነም ውስጥ የለም እንዴ? አለ እኮ አለ። ወለዚ ጃአ ቢስድቅ፣ እውነትን ይዞ የመጣና ወሰደቀ ቢሂ የሚለው ማንን ነው? አለዚ ጃአ ቢስድቅ ሁወ ረሱል፣ ነብዩ ሰለላሁ ዐለይሂ ወሰለም ናቸው ከጌታ በኩል እውነትን ይዘው የመጡት። ወሰደቀ ቢሂ ማን ነው? ሙእሚኖች ናቸው። ወይ ደግሞ አለዚ ጃአ ቢስድቅ ሁወ ጅብሪል ዐለይሂ ሰላም፣ ከአላህ በኩል ወሕዩን ያመጣው። ወሰደቀ ቢሂ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም። والذي جاء بالصدق بلا إله إلا الله وصدق به رسول الله صلى الله عليه وسلم ይሄ ነው። ወይ ደግሞ الذي የሚለው بمعنى الذين ለብዙ ሆኖ والذي جاء بالصدق هم الأنبياء፣ አንቢያዎች በአጠቃላይ እውነትን ነው ይዘው የመጡት ከጌታቸው በኩል። ወሰደቀ به هم المؤمنون። الذي የሚለው ለብዙ ለጀምዕ ሆኖ በቁርአን ውስጥ ብዙ ቦታ መጥቷል። ወኹጡም ከለዚ ኻዱ የሚለው ላይ ከለዚነ ኻዱ ተብሎ ተፈስሯል። ወፊ الشعر العربي وإن الذي حانت بفلج دماؤهم هم القوم كل القوم يا أم خالد የሚል ሽዕር አለ ማለት ነው። እና እውነትን ይዘው የመጡትና የተከተሉት በአጠቃላይ በየትኛውም ተፍሲር ብንሄድ ተቃራኒነት የለውምና ኡላኢከ ሁሙል ሙተቁን፣ ከሽርክ የተጠነቀቁ አላህን ፈሪዎች እነሱ ናቸዋል። ታዲያ ምን ይገባቸዋል? ለሁም ማ የሻኡነ ዐንደ ረቢሂም፣ እጌታቸው ዘንድ የሚፈልጉት ነገር ሁሉ ለነሱ አላቸው፣ የትኛውንም አይቀንስባቸውም። ዛሊከ ጀዛኡል ሙሕሲኒን፣ ይሄ ደግሞ የበጎ ሰሪዎች ምንዳ ነው። ኢሕሳን ማለት ምን እንደሆነ ነቢ ስ ሰለም ገልጸውልናል። አልኢሕሳኑ አን ተዕቡድ አላህ ከአነከ ተራህ ፈኢን ለም ተኩን ተራሁ ፈኢነሁ የራክ። ኢሕሳን ማለት አላህን ልክ እንደምታየው ሁነህ መገዛት ነው። አንተ ባታየው እሱ ይገዛሃል አለ። እዚህ ደረጃ የደረሱ ሙእሚኖች ለሁም ማ የሻኡነ ዐንደ ረቢሂም ማለት ነው። ሊዩከፍር አላሁ ዐንሁም አስወአ አለዚ ዓሚሉ፣ የሰሩትን ክፉ ስራቸውን አላህ ሊያራግፍ ይፈልጋል በኢማናቸው ሰበብ ማለት ነው። አንድ በጎ የሚሰራ ሰው፣ አንድ ኸይር ላይ የተሰማራ ሰው ሳት ብሎ ጥፋት ቢሰራ የቱንም ያህል ቢገዝፍ እነዚያ መልካም ስራዎቹ ሸፋዓ ይሆኑለታል። ወኢዛ አልሐቢቡ አታ ቢዘንብ ዋሒድን ጃአት መሓሲኑሁ ቢአልፍ ሸፊዒ። ስለዚህ አላህ ስብሐ ወተዓላ ከፋራ ያደርግላቸዋል። ወየጅዚየሁም አጅረሁም ቢአሕሰን አለዚ ካኑ ያዕመሉን፣ ምንዳቸውን ደግሞ ከሚሰሩት ነገር እጅግ በጣም ጥሩ በሆነው ሊመነዳቸው። ምን ማለት ነው? የሰሩት ኸይር ስራ ደረጃው ይበላለጣል። አንዱ ጥሩ ነው፣ አንዱ ደግሞ በጣም ጥሩ ነው። የታችኛው ደረጃ ላይ ያለው አጅሩ የሚከፈለው ከፍ ካለው ጋራ በዛ ደረጃ ነው አለ። አሕሰነ አለዚ ካኑ ያዕመሉን የሚለው ይሄንን ነው ማለት ነው። ናም።
أليس الله بكاف عبده ويخوفونك بالذين من دونه ومن يضلل الله فما له من هاد. أليس الله بكاف عبده ويخوفونك بالذين من دونه ومن يضلل الله فما له من هاد ومن يهد الله فما له من مضل أليس الله بعزيز ذي انتقام. ولئن سألتهم من خلق السماوات والأرض ليقولن الله قل أفرأيتم ما تدعون من دون الله إن أرادني الله بضر هل هن كاشفات ضره أو أرادني برحمة هل هن ممسكات رحمته قل حسبي الله عليه يتوكل المتوكلون. قل يا قوم اعملوا على مكانتكم إني عامل فسوف تعلمون من يأتيه عذاب يخزيه ويحل عليه عذاب مقيم.
أليس الله بكاف عبده አላህ ለባሪያው በቂ አይደለም እንዴ? ويخوفونك بالذين من دونه በእነዚያ ከሱ ሌላ በሆኑቱ ያስፈራሩሃል። ومن يضلل الله فما له من هاد አላህ ያጠመመው ለመሆኑ የሚመራው የለውም እኮ። ومن يهد الله አላህ የመራው ሰው ደግሞ فما له من مضل እሱን የሚያጠመው የለም። أليس الله بعزيز አላህ ሀያል አይደለም እንዴ? ذي انتقام የመበቀል ባለቤት የሆነ። ولئن سألتهم من خلق السماوات والأرض ሰማያትና ምድርን የፈጠረው ማን ነው ብለህ ብትጠይቃቸው ليقولن الله አላህ ነው የፈጠረው ይሉሃል። قل በላቸው أفرأيتم ما تدعون من دونه ከሱ ሌላ የምታመልኳቸውን አያችኋቸው? إن أرادني الله بضر አላህ እኔን በጉዳት የሚሻኝና ሊጎዳኝ የሚፈልግ ከሆነ هل هن كاشفات ضره እርሱ ሊያደርስብኝ የሚፈልገውን ጉዳት እነሱ የሚገልጹ ወይም የሚያስወግዱ ናቸውን? أو أرادني برحمة ወይ ደግሞ በእዝነቱ ቢፈልገኝ هل هن ممسكات رحمته የእሱን ራሕመት የሚጨብጡና የሚቋጥሩ ናቸው ወይ ሊገድቡ ይችላሉ በላቸው። قل በላቸው حسبي الله አላህ ለኔ በቂዬ ነው፣ እሱ ነው የኔ ዋቢ። عليه يتوكل المتوكلون የሚመኩ ምእመናን በእርሱ ነው የሚመኩት። قل በላቸው يا قوم اعملوا على مكانتكم እናንተም በያላችሁበት የፈለጋችሁትን ስሩ፣ ወይም على مكانتكم على طريقتكم በየመንገዳችሁ ስሩ በመሰላችሁ። إني عامل እኔም በራሴ በኩል እሰራለሁ። فسوف تعلمون ወደፊት ታውቃላችሁ። من يأتيه عذاب يخزيه የሚያዋርደው ቅጣት የሚመጣበት ማን እንደሆነ ወደፊት ነው የሚገባችሁ። ويحل عليه عذاب مقيم ዘውታሪ የሆነ ቅጣት የሚሰፍርበትም ማን እንደሆነ ይገባችኋል። እንግዲህ ሙሽሪኮች ሁል ጊዜም ሽርካችሁን ተዉ ተብሎ መልእክት ሲደርሳቸው እረ እንዳውም አማልክቶቻችን እንዳይጠናወቱህ ተጠንቀቅ ነው የሚሉት። የነሱ አማልክቶች መጉዳትና መጥቀም እንደሚችሉ ያስባሉ። ብታርፍ ይሻላል፣ አማልክቶቻችን ከተጣሉህ ትጎዳለህ፣ ምስጢሩ ስለማይገባህ ነው ብለው ተጨባጭ ያልሆነ ማስፈራሪያቸውን ይነዛሉ። አላሁ ስብሓነሁ ወተዓላ ምን ይላል? አለይሰ አላሁ ቢካፊን ዐብደሁ፣ ለመሆኑ አላህ ለባሪያው በቂ አይደለም ወይ? በእርሱ ላይ ሌላ ተደራቢ አምላክ ያስፈልጋል ወይ አለ። በሌላ ቂራአ አለይሰ አላሁ ቢካፊን ዒባደሁ፣ አላህ ለባሪያዎቹ በቂ አይደለም እንዴ ብሎ በጀምዕም ተቀርቷል ማለት ነው። አዎ በቂ ነው አላህ ስብሓነሁ ወተዓላ፣ በአላህ ላይ የሚጨመርም የለም። ሁወል ካፊ በሱ ለተመካ ወደሱ ለሸሸ እሱን ለለመነና እሱን ላመለከ ሁሉ አላሁ ስብሓነሁ ወተዓላ በቂ ነው። የሚፈልገውን ነገር ሊያሟላለት ከሚፈራው ለማዳን በቂ ችሎታ አለው። ግን ሙሽሪኮች ይህን ስለማይረዱ ወዩኸውፉነከ ቢለዚነ ሚን ዱኒሂ ከእርሱ ሌላ ባሉት ያስፈራሩሃል። ይሄ ለአንቢያዎች የተደረገ ነገር ነው፣ ለተከታዮቻቸውም ይቀጥላል። ነቢዩላህ ኢብራሂምን ዓለይሂ ሰላም አትፈራም ወይ አሏቸው። ምን ልፍራ? ኧረ አማልክቶቻችንን ፍራ፣ ቀላል መስለውሃል።
ኢብራሂም ምን አሉ? ወከይፈ አኻፉ ማ አሽረክቱም ወላ ተኻፉነ አነኩም አሽረክቱም ቢላህ፣ እኔ እናንተ ያሻረካችኋቸውን እንዴት ልፍራቸው? እናንተ እንኳን በአላህ ማሻረክን ያልፈራችሁ ሆናችሁ እያለ ሊፈራ የሚገባው ሽርክ ነበር። እናንተ ሽርክ ውስጥ ነው ያላችሁት። የማይፈራውን ምን ብዬ ልፍራ? ነቢዩላህ ሁድን ደግሞ ምን አሏቸው? يا هود ما جئتنا ببينة፣ ግልጽ የሆነ ነገር ይዘህ መቼም አልመጣም አልገባንም አሉ። ما نفقه كثيرا مما تقول وما نحن بتاركي آلهتنا عن قولك وما نحن لك بمؤمنين፣ አማልክቶቻችንን አንተ ስለተናገርክ የምንተውም አይደለንም ለአንተም አናምንልህም አሉና ቀጠሉ። ምን አሉ? إن نقول إلا اعتراك بعض آلهتنا بسوء አሉ። ከአማልክቶቻችን ቢያንስ ከፊሎቹ አንተን በክፉ ነገር ተጠናውተውሃል፣ ስለዚህ የምትለፈልፈው ለጤናህ አይደለም አሏቸው። ታዲያ ምን አሉ እሳቸው? إني توكلت على الله ربي وربكم፣ የኔም የእናንተም ጌታ በሆነው በአላህ ነው የምመካው። ما من دابة إلا هو آخذ بناصيتها፣ ማንኛውም በምድር ላይ የምትንቀሳቀስ አናቷን ጌታ የያዛት ብትሆን እንጂ ከሱ ውጭ የሆነች አንዳችም የለም። ስለዚህ እኔ አልፈራም። فكيدوني جميعا ثم لا تنظرون አሉ። እንደውም ተተናኮሉኝ ሁላችሁም ተሰባስባችሁ አማልክቶቻችሁም በተጨማሪ አስተባብሯቸው። بعض ነው ያላችሁት ሁላቸውም ይምጡ ነው። بعض آلهتنا አይደል ያሉት? በከፊል ሳይሆን እንደው በአጠቃላይ ሉና እኔን ለመጉዳት ከቻላችሁ ሞክሩ። إن ربي على صراط مستقيم፣ እኔ በጌታዬ ነው የምመካው አሏቸው ማለት ነው። ነቢዩ صلى الله عليه وسلم ለማስፈራራት ደግሞ እነሆ ተሞከረ እዚህ ላይ ويخوفونك بالذين من دونه አለ። ዑዛ፣ ሁበል፣ ላት እየተባለ ማለት ነው። ዛሬም ደግሞ እዚሁ ሙስሊሙ መካከል አንዳንድ እንግዲህ የሽርክ መንፈስ ያለባቸው ሰዎች አሉ። አንዱን ቀብር አንስተው አንዱን መይት አንስተው ተው እባክህ ይጠላወተሃል፣ ከራማቸው አይቻልም ይላል። ሳሊሖችን መውደድና ማክበር አንድ ነገር፣ የማይገባቸውን ስልጣን መስጠት ደግሞ ሌላ ነገር ነው። ተለይቶ መታየት አለባቸው። ومن يضلل الله فما له من هاد፣ ምን ይደረጋል? አላህ ያጠመመውን የሚመራው ሰው የለም። ሂዳያ የሚሰጠው አላህ። ومن يهد الله فما له من مضل፣ አላህ የመራውን ደግሞ የሚያጠመው ማንም የለ። አላህ በኢማን ያነጻትን ቀልብ ሙሽሪኮችና ኩፋሮች የፈለጉትን ቢያደርጉ ኩፍር ሊተኩባት በፍጹም አይችሉም። ذلك فضل الله يؤتيه من يشاء። ነገር ግን አናምንም ያሉና የካዱ ጥመትን የመረጡ ሰዎች አላህ ይቀጣቸዋል። أليس الله بعزيز፣ አላህ የፈለገውን ለመስራት ቻይ የሆነና ሀያል ጌታ አይደለም እንዴ? ذي انتقام፣ ጠላቶችን የሚበቀል የሆነ ጌታ እኮ ነው አለ። በጣም የሚገርመው ሙሽሪኮች ያን ሁሉ ሽርክ ሲሰሩና ከሙእሚኖች ጋር ሲከራከሩ አማልክት ብለው የሰየሟቸው መፍጠር እንደማይችሉ የሚያምኑ መሆናቸው ነው። እስቲ ከእናንተ አማልክቶች መካከል ጌታ ዓለምን ሲፈጥር አብረው ያገዙት ወይም አንዲት ነገር አስተዋጽኦ ያደረጉ አሉ ወይ ተብለው ሲጠየቁ በጭራሽ ነው የሚሉት። ብቻውን ነው የፈጠረው ይላሉ። ታዲያ አምልኮ ላይ ለምን ታሻርካላችሁ? አይ እንደው መንጠላጠያ እንዲሆኑም ብለን ነው እንጂ ما نعبدهم إلا ليقربونا إلى الله زلفى፣ ወደ አላህ ያቃርቡን ዘንድ ነው የምንፈልጋቸው ይላሉ። አላህ እንዲህ ይላል እንግዲህ በዚህ አያ ላይ ولئن سألتهم من خلق السماوات والأرض፣ ሰማያትና ምድርን የፈጠረው እረ ማን ነው እስቲ ንገሩኝ ብለህ ብትጠይቃቸው ለየቁሉነ አላህ፣ ሳያመነቱ ሳያቅማሙ አላህ ነው የፈጠረው ይላሉ። እሺ አላህ ነው የፈጠረው ካላችሁ አምልኮ ላይ ሸሪክ አድርጋችኋል እናንተ። ቁል አፈረአይቱም ማ ተድዑነ ሚን ዱኒላህ፣ እነዚያ ከአላህ ሌላ የምታመልኳቸው ነገሮች አላህ ለኔ ጉዳትን እኔ ላይ ማድረስ የሚፈልግ ከሆነ አላህ ሊጎዳኝ ነው ባካችሁ አድኑኝ ብዬ ወደ እነሱ ብሸሽ ያን ጉዳት ሊከላከሉ ይችላሉ ወይ? إن أرادني الله بضر هل هن كاشفات ضره፣ ጠይቃቸው መልስ ካላቸው አለ። መልስ አይኖራቸው። በአንጻሩ ደግሞ እነኚህን አማልክቶች በሙሉ አላምንባቸውም ክጃቸዋለሁ፣ إني كفرت بما أشركتم ብዬ ብክዳቸውና ባላምንባቸው አላህ ለኔ ራህመቱን ቢዘረጋ የለም ይሄ ሰው እኛን ክዷል በእኛ አላመነምና ራህመት ሊደርሰው አይገባም ብለው ሊያቅቡ ይችላሉ ወይ? هل هن ممسكات رحمته አላቸው። አይችሉም። ደግሞ ራህመቱንም መከላከል አይችልም። قل حسبي الله፣ ለእኔ የሚበቃኝ አላህ ብቻ ነው፣ ከአላህ ውጪ ሌላ አማልክት አልፈልግም በላቸው። عليه يتوكل المتوكلون፣ የሚመኩ ሁሉ በሱ ብቻ ነው መመካት የሚገባቸው በላቸው ይላል። እንግዲህ አንተ የፈለግከውን እመን፣ በፈለግከው ተመካ፣ እኛ ግን እምነታችንን አንተውም፣ ሽርኩ ያዋጣናል ብለናል እንቀጥላለን ብለው በድርቅናቸው አቋማቸውን ከቀጠሉበት ደግሞ ቁል ያ ቀውሚ اعመሉ ዐላ መካነቲኩም፣ በዚያው በመንገዳችሁ على طريقتكم ስሩ፣ أشركوا بالله إن شئتم። ይሄ ትላንትናም እንደጠቀስኩት እንዲህ አይነቱ تهديد ነው፣ ዛቻ ነው። ዋጋውን ታገኛለህ ለማለት እንጂ ለፍቃድ አይደለም። በመንገዳችሁ ቀጥሉ፣ إني عامل እኔም ያዋጣኛል ብዬ የያዝኩትን እቀጥልበታለሁ። ግን ውድቀት ለማን ውጤት ለማን እንደሆነ ደግሞ ወደፊት ታውቃላችሁ። فسوف تعلمون من يأتيه عذاب يخزيه፣ የሚያዋርደው ቅጣት የሚመጣበት ሰው ማን እንደሆነ ወደፊት ነው የምታውቁት። ويحل عليه عذاب مقيم፣ ዘላለማዊ የሆነ ቅጣትም በማን ላይ እንደሚሰፍር ወደፊት ታያላችሁ። ያ ደግሞ የውመል ቂያማ ነው። አብረን እንጠብቅ በላቸው ማለት ነው።
إنا أنزلنا عليك الكتاب للناس بالحق فمن اهتدى فلنفسه ومن ضل فإنما يضل عليها وما أنت عليهم بوكيل. الله يتوفى الأنفس حين موتها والتي لم تمت في منامها فيمسك التي قضى عليها الموت ويرسل الأخرى إلى أجل مسمى إن في ذلك لآيات لقوم يتفكرون.
إنا أنزلنا عليك الكتاب እኛ ኪታቡን ባንተ ላይ አውርደነዋል፣ للناس ለሰዎች፣ بالحق ሐቅን የቋጠረ ሲሆን፣ فمن اهتدى فلنفسه ቀና መንገድ የያዘ ሰው ለራሱ ሲል ነው የሚይዘው። ومن ضل የጠመመ ደግሞ فإنما يضل عليها የሚጠመው በራሷ ላይ ነው። وما أنت عليهم بوكيل አንተ በእነሱ ላይ ዋቢ ወይም ተወካይ አይደለህም። الله يتوفى الأنفس አላህ ነፍሶችን እድሜያቸውን ይሞላል። حين موتها በሚሞቱ ጊዜ፣ والتي لم تمت ያልሞተችውን ደግሞ في منامها በመኝታዋ ጊዜ ይወስዳታል። فيمسك التي قضى عليها الموت ያችን ሞት የፈረደባትን እዚያው ያስቀራታል። ويرسل الأخرى ሌላኛዋን ደግሞ የተኛቸዋን ይለቃታል። إلى أجل مسمى እስከ ተወሰነው ቀነ ቀጠሮ ድረስ። إن في ذلك لآيات لقوم يتفكرون እዚህ ውስጥ ለሚያስተውሉና ለሚያስተነትኑ ሰዎች ተአምራት አሉ አለ። ቁርአኑን ባንተ ላይ አውርደነዋል፣ ሊናስ ለመላ የሰው ልጆች ነው የወረደው አለ። ቁርአን ተልእኮው ዓለም አቀፍ መሆኑን ነው የገለጸልን ባጭሩ። የቁርአን ተልእኮ ዓለም አቀፍ መሆኑን ደግሞ በሌላ አያ ሲገልጸው ቁል ያ አዩሃ الناس ኢኒ ረሱሉላህ ኢለይኩም ጀሚዓ ለሁላችሁም የተላኩኝ የአላህ መልእክተኛ ነኝ በላቸው ይላል። ሊኡንዚረኩም ቢሂ ወመን በለገ እናንተን አረቦችን ላስጠነቅቅ ከእናንተም ውጪ ደግሞ የደረሰውን ሰው ሁላ ይላል። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለመላ የዓለም ህዝቦች ራሕመት አድርገን እንጂ አላክንህም ይላልና ሪሳላው ዓም ነው ማለት ነው። ዓም ሆኖ ሲመጣም ደግሞ ቢልሐቅ ሐቅን የተላበሰ ሐቅን የያዘ ሆኖ ነው። ባጢል ከቶም አይቀርበውም። ላ የእቲህ الباطل من بين يديه ولا من خلفه تنزيل من حكيم حميد። እንዲህ በዚህ መልኩ ቁርአኑ ከወረደ በኋላ فمن اهتدى فإنما يهتدي لنفسه ቀና መንገድ የሚይዝ ለራሱ ሲል ነው ቀናውን የሚመርጠው። ومن ضل فإنما يضل عليها የሚጠምም ለራሱ ነው። መጥመሙ የሚጎዳው ራሱን ነው። መቅናቱ የሚጠቅመው ራሱን እንጂ ማንንም አይደለም። ባለማመኑ አንቢያዎችን የጎዳ ወይም ሙእሚኖችን የጎዳ የሚመስለው ካለ ይሄ ራሱን ያታለለ ሰው ነው። ራሱን ብቻ እንጂ ማንንም ሊጎዳ አይችልም፣ ማንንም ሊጠቅምም አይችልም። ላ የርጅዑ ወባሉ ኩፍሪሂ ኢላ ዐላ ነፍሲህ ወማ አንተ ዐለይሂም ቢወኪል አንተ በእነሱ ላይ ወኪል አይደለህም ማለት እንዲያምኑ የማስገደድ ኃላፊነት አልተሰጠህም ማለት ነው። ኢማንን የማደል ኃላፊነት የነብዩ ስራ አይደለም። አላህ ለፈለገው ሰው ነው የሚለግሰው። ቅንነት ላለው ሰው ደግሞ አላህ ይሰጠዋል። ክፉ እሳቤ ላለው ደግሞ ያደናቅፈዋል፣ አያሳካለትም። ምንድነው ፈለማ ዛጉ አዛገ አላሁ ቁሉበሁም እንደሚለው ኢነማ አንተ ነዚር አንተ አስጠንቃቂ ነህ፣ ወላሁ ዐላ ኩል ሸይእ ወኪል እንደሚለው በሌላ አያ ማለት ነው። አላሁ የተወፈ አልአንፉሰ ሒነ መውቲሃ። አሁን ደግሞ የሩህና የነፍስን ምስጢር ነው ጠቆም እያደረገ ያለው። ሩህ የምትባለው ከሰውነት ጋር ስትገናኝ ሰውየው ህያው ይሆናል፣ ይንቀሳቀሳል፣ ያስባል፣ ይሰራል። ከጀሰድ ስትወጣ ደግሞ ሙቷል ማለት ነው። ይሄ ጀሰድ እንደ ቀፎ ነው ለሩህ። ከወጣች አገልግሎቱን ጨርሷል፣ አፈር ጋር መቀላቀል ነው። ድሮም ካፈር ነውና የተሰራው። ይህች ሩህ ከጀሰድ ጋር ያላት ግንኙነት ግን ምስጢሩ እስካሁን ለማንም ሰው አልገባም። ማንም ሊረዳውም አይችልም። የአላህ ምስጢር ናት። ወየስአሉነከ ዐን ሩሒ ቁል ሩሑ ሚን አምሪ ረቢ ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ። ስለ ሩሕ ይጠይቁሃል፣ ሩሕ የአላህ ጉዳይ ነው፣ እናንተ ጥቂት እውቀት እንጂ አልተሰጣችሁም ብለህ ዝጋቸው ይላል። ሞት ማለት ምንድን ነው? ሐያት ማለት ምንድን ነው? ሩህ ሙፋረቃ ስታደርግ በምን መልኩ ነው? ወዴት ትሄዳለች? ላ አሐደ ያዕለሙ ዛሊክ። ይህን የሚያውቅ ሰው የለም። ውስጡ ያስገባት ጌታ እስካለች ድረስ ያንቀሳቅሳታል፣ ሲፈልግ ደግሞ ያወጣታል። ባይሆን ሩህ ከጀሰድ ጋር የሚኖራት ግንኙነትና ልዩነት በሁለት ይከፈላል። በዚህ አያ መሰረት የተወፈል አንፉሰ ሒነ መውቲሃ፣ ስትሞት ነፍሶችን ነፍስን ይገላታል፣ እድሜዋን ይጨርሳል አለ። ያ ሙሉ ለሙሉ ከጀሰድ ጋር መለያየት ነው። ሌላኛው ወፋት ደግሞ ሁለት ወፋት አለ። እንቅልፍ ነው። እንቅልፍ የሚባለውም ራሱን የቻለ ልዩ ምስጢር ነው። ሩህ ከጀሰድ ጋር ካላት ግንኙነት ጋር ارتباط ወይም ግንኙነት አለው። هو الذي يتوفاكم بالليل ويعلم ما جرحتم بالنهار ብሎ እንደሚገልጸው ማለት ነው። الله يتوفى الأنفس حين موتها والتي لم تمت في منامها፣ በመኝታዋ ጊዜ ሩሒቱን ወስዷታል። ቢወስዳትም ሙሉ ለሙሉ ከጀሰድ ጋር አልተለያየችም። አለ ሰውየው ይተነፍሳል፣ ይፈረጋገጣልም፣ ግን የሚባለውን አይሰማም። فيمسك التي قضى عليها الموت፣ ሞት የፈረደባትን እዛው ያስቀራታል፣ ተመዛ ትቀራለች። ሌላኛዋን ደግሞ ወደ ጀሰዷ ሙሉ ለሙሉ እንድትመለስና ስራውን እንዲያከናውን ያደርገዋል። ይሄ ብቻውን ራሱ ብዙ ተአምር አለው። إن في ذلك لآيات። ግን ይህንን የሚረዱት የሚያስተውሉና የሚያስተነትኑ ሰዎች ናቸው። لقوم يتفكرون። አለዛ ሙገፈል የሆነ ሰው እኮ አንድ ቀን እንኳን አያስበውም ይሄንን ነገር። ረሱል ሰለላሁ ዐለይሂ ወሰለም ወደ መኝታ ሲሄዱ ያደርጉት የነበረ ዱዓ አለ። ገደም ሲሉ ምን ይላሉ? ቢስሚከ ረቢ ወዳዕቱ ጀንቢ፣ ጌታዬ ሆይ ባንተ ስም ጎኔን አሳርፌያለሁ፣ ወቢከ አርፈዑሁ፣ ባንተው ፍቃድም አነሳለሁ ይላሉ። በዚያው ሊቀር ስለሚችል ማለት ነው። ከፈለገ እንደተኛ ሩሑን ሙሉ ለሙሉ ያሾልካት ይችላል። ፈኢን አምሰክተ ነፍሲ ፈርሐምሃ፣ ነፍሴን በዛው ካስቀረሃት እዘንልኝ ጌታዬ። ወኢን አርሰልተሃ ፈሕፈዝሃ፣ ከለቀቅካት ደግሞ ጠብቃት አንተው፣ ቢማ ተሕፈظ ብሂ ዒባደከ الصالሒን። ከእንቅልፋቸው ሲነሱ ደግሞ አልሐምዱሊላህ አለዚ አሕያና ባዕደማ አማተና፣ ከገደለም በኋላ ያነሳን ጌታ ምስጋና ይግባው ይሉ ነበር። ይሄ እንግዲህ ለሞትና ለባዕት ትልቅ የሆነ ማስረጃ ነው ማለት ነው።
أم اتخذوا من دون الله شفعاء قل أولو كانوا لا يملكون شيئا ولا يعقلون قل لله الشفاعة جميعا له ملك السماوات والأرض ثم إليه ترجعون. وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون.
أم اتخذوا من دون الله شفعاء ወይስ ከአላህ ሌላ አማላጆችን ይዘዋል? ቁል በላቸው፣ አወለው ካኑ ላ የምሊኩነ ሸይአ፣ ምንም ነገር የማይቆጣጠሩ ቢሆኑም ሹፈዓ ያደርጓቸዋል እንዴ በላቸው። ወላ ያዕቂሉን የማይረዱም ቢሆኑ አለ። ቁል በላቸው፣ ሊላሂ ሸፋዓቱ ጀሚዓን፣ ሸፋዓ በአጠቃላይ የአላህ ነው። ለሁ ሙልኩ ሰማዋት ወልአርድ፣ የሰማያትና የምድር መንግስት የእሱ ናት። ሱመ ኢለይህ ቱርጀዑን፣ ከዚያም ወደ እርሱ ትመለሳላችሁ በላቸው። ወኢዛ ዙኪረ አላሁ ወሕደህ፣ አላህ በብቸኝነቱ ሲወሳ ወይም ሲወደስ እሽመአዘት ቁሉቡ አለዚነ ላ ዩእሚኑነ ቢልአኺራ፣ የእነዚያ በመጨረሻው ዓለም የማያምኑ ሰዎች ልቦናዎች ይሸማቀቃሉ አለ። ወኢዛ ዙኪረ አለዚነ ሚን ዱኒሂ፣ እነዚያ ከሱ ሌላ ያሉቱ ሲወደሱ ግን ኢዛ ሁም የስተብሽሩን፣ ወዲያውኑ እነሱ የሚደሰቱ ይሆናሉ አለ። ስለ ሸፋዓ ነው እየተናገረ ያለው። ሸፋዓ ማለት በአላህና በፍጥረታቱ መካከል ጣልቃ ገብቶ የሚያስታርቅ አካል ማለት ነው። ሙሽሪኮች ደግሞ የተለያዩ አማልክቶችን ሲያመልኩ ለምን የሚል ጥያቄ በቀረበላቸው ቁጥር ሃኡላኢ ሹፈዓኡና ዒንደላህ ይላል። እነዚህ አላህ ዘንድ አማላጆች አስታራቂዎቻችን ናቸው ይላል። አስታራቂነት ስልጣኑ ከማን ነው የተሰጣቸው? አላህ ዐዘ ወጀል እነዚህን ሹፈዓ ናቸው ብሏል ወይ ተብሎ ቢጠየቁ ኢና ወጀድና አባአና ዐላ ኡመቲን፣ እኛ አባቶቻችን በሆነ መንገድ ላይ ሲጓዙ አይተናል፣ እነሱኑ ተከትለን ከመጓዝ ውጪ ሌላ አማራጭ የለንም ብለው በደፈናው ጭፍን ተከታይነትን ብቻ እንደ ማስረጃ ያቀርባሉ ማለት ነው። አላሁ ዐዘ ወጀል በዚህ አያ እንግዲህ ሸፋዓ በምን መልኩ ጥቅም ሊሰጥ እንደሚችል የትኛው እንደማይጠቅም ሐቂቀተ ሸፋዓን እየገለጸልን ያለ። አም ኢተኸዙ ሚን ዱን ላሂ ሹፈዓ፣ ከአላህ ሌላ የአላህ አስታራቂ ብለው የያዟቸውን አማልክቶች ነው ወይ የያዙት? አልአስናም ወልአንዳዱ ለቲ እተኸዙሃ፣ የተለያዩ ባላንጣዎችና ግዑዝ አካላት አማልክት ተደርገው የተያዙት ያለምንም ማስረጃ ያለምንም ተጨባጭ መነሻ ማለት ነው። እነኚህ ነገሮች ግን አማልክት ለመሆናቸው ምን ማረጋገጫ አለ? ቁል አወለው ካኑ ላ የምሊኩነ ሸይአ፣ ምንም ነገር በእጃቸው ያልያዙ ቢሆኑም የግድ ዝም ብላችሁ አማልክቶች አማላጆች ናቸው ትላላችሁ ወይ? ላ ተምሊኩ ሃዚህ ልአስናሙ ሸይአ፣ እንኳንስ አንድን ነገር ሊቆጣጠሩ ቀርቶ ስለ ራሳቸው እንኳን የማያውቁ ግዑዝ አካላት ናቸው። ለይሰ ለሁም ዐቅሉን ወላ ሰምዑን ወላ በሰር፣ ዓቅል የሌላቸው፣ ጆሮ የሌላቸው፣ አይን የሌላቸው፣ ያመጸባቸውን መቅጣትና መጉዳት የማይችሉ፣ ያመነባቸውን መጥቀም የማይችሉ ፍጥረቶች ናቸው እነኚህ አማልክት ተደርጎ የተያዙት። ወላ ያዕቂሉን አለ፣ ምንም የማያውቁ ህዝብ እያመለካቸው እንደሆነ እንኳን አያውቁም አለ። እነዚህን ነው እንግዲህ አማልክት አድርገው የያዟቸው። ቁል ሊላሂ ሸፋዓቱ ጀሚዓ፣ ሸፋዓ በአጠቃላይ የአላህ ነው። እሱ ፍቃድ የሰጠው አካል ሸፋዓ ሊያደርግ ይችላል። ያለ እሱ ፍቃድ ግን መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ ለመሆኑ እሱ ዘንድ የሚያስታርቅ ማን አለ ያለ እሱ ፍቃድ ይላል። ፍቃድ የሚሰጣቸው ደግሞ እሱ የሚፈልገውን መስፈርት ያሟሉ ናቸው። ፍቃድ የሚሰጣቸው አንቢያዎች አሉ፣ መላኢካዎች አሉ፣ ሳሊሖች አሉ። አላህ ስብሓነ ወተዓላ ደስ እንዲላቸው ለአንተ ስል እገሌ ምሬልሃለሁ ይላቸዋል እንጂ ማስገደድ የሚችሉበት ስልጣን የላቸውም። ዛሬ ሸፋዓ የሚባለው ነገር ወደ አንድ ባለ ስልጣን ለመሄድ ከፈለክ እሱ ዘንድ ክብር ያለው ወይም ዝምድና ያለው ወይ ደግሞ የበላይ አካሉን ሄደህ ነው እባክህ ይሄን እገሌን አንድ ነገር በልልኝ የምትለው። ያንን አካል ስለሚፈራ ብቻ በቃ እንግዲህ በማይመጣበት መጣብኝ ምን ላድርግ ብሎ ሓጃህን ሊያወጣ ይችላል። አላሁ ስብሓነሁ ወተዓላ ግን ማንን ነው የሚፈራው? እስቲ ማን ነው ይህን ካላደረግክ አይሆንም ብሎ እሱን ሊያስገድድ የሚችለው? ማንም አካል የለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው እንኳን የውመል ቂያማ ትልቁን የሸፋዓ ደረጃ ሰጥቻለሁ ብሏቸው ዓሳ አን የብዓተከ ረቡከ መቃመን መሕሙደን ብለዋል። ያ ሁኖ እያለ አይዟችሁ እኔ ተይዤላችኋለሁ አላሉ። የራሳቸውንም ገና ዓርሽ ስር ስጁድ አድርጌ ፍቃድ ሲደረግልኝ ነው የማደርገው አሉ። ፈአስጁዱ ተሕተ ልዓርሽ ثم يفتح الله علي بمحامد لا أعلمها الآن። ዓርሽ ስር ስጁድ አድርጋለሁ አሁን የማላውቀው የዛን ጊዜ አላህ የሚከፍትልኝ የውዳሴ አይነት አለ አሉ። ከዛ ፈዩቃሉ እርፈዕ ራእሰከ፣ አሁን እንግዲህ ቀና በል ይባላሉ። እሽፋዕ ቱሸፋዕ፣ ጠይቅ እንግዲህ አሁን ሸፋዓ በፈለግከው ሸፋዓ እፈቅድልሃለሁ ይላቸዋል። ያኔ ፍቃድ ሲያገኙ ነው እንግዲህ። ስለዚህ ሸፋዓ ሁለት ሸርጥ አለው በተደጋጋሚ እንደገለጽ ነው። አንደኛው ኢዝኑላሂ ሊሻፊዕ፣ ሸፋዓ ለማድረግ የሚመጣው አካል ከአላህ ፍቃድ ያገኘ መሆን አለበት። ሁለተኛው ሸርጡ ደግሞ ሪዳላሂ ዐኒል መሽፉዕ፣ ሸፋዓ ለሚደረግለት ሰው ደግሞ አላህ የሚወደው መሆን አለበት። ዝም ብሎ አንዱ ሙሽሪክ ታረቅልኝ ብሎ ነብዮችንም አላህ Subhanahu Wa Ta'ala አይቀበላቸው።
ወላ የሽፈዑነ ኢላ ሊመን እርተዳ ወሁም ሚን ኸሽየቲሂ ሙሽፊቁን ይላል። አላህ ላልወደደው ሰው አይሸፍዑም አለ። ወከም ሚን መለክን ፊ ሰማዋት ላ ትግኒ ሸፋዓትሁም ኢላ ሚን ባዕድ አን የእዘነ አላህ ሊመን የሻኡ ወየርዳ። ስንትና ስንት መላኢካዎች አሉ በሰማይ አላህ ዘንድ ሸፋዓ የማያደርጉ አላህ ካልፈቀደ፣ እርሱም ለሚወደው ሰው ለሙእሚን ብቻ ነው ሸፋዓ የሚደረገው። ولهذا جاء في الحديث شفاعتي لأهل الكبائر من أمتي፣ ከኔ ኡማ ኢማን እያላቸው ግን ወንጀላቸው የከባበዳቸውን ሰዎች ነው ሸፋዓ የማደርገው ብለው ተስፋው ሰፋ ያለ መሆኑን ነገሩን ነብዩ ሰለላሁ ዐለይሂ ወሰለም። ቁል ሊላሂ ሸፋዓቱ ጀሚዓን ሲል እንግዲህ በአጠቃላይ ሸፋዓ የአላህ ነው፣ መፍቀዱም ሆነ መምረጡ የሱ ስለሆነ ፍጥረታት እንደው ለሞራል ነው ይሄ የሚሰጣቸው። ለአንተ ሲባል እገሌ ማርኩልህ ሲባል ደስ እንዲለው ብቻ ነው ማለት። ለሁ ሙልኩ ሰማዋት ወልአርድ፣ የሰማያት የምድር መንግስት የሱ ነው። በሰማያት በምድር የፈለገውን የሚሰራ፣ የፈለገውን የሚፈጥር፣ የሚያጠፋ፣ የሚገድል፣ የሚያነሳ፣ የሚሾም፣ የሚሽር፣ የሚያከብር፣ የሚያደኸይ፣ የፈለገውን የሚያደርግ አላህ Subhanahu Wa Ta'ala ብቻ ነው። ለምን የማይባል ላ ዩስአሉ ዐማ የፍዐል ወሁም ዩስአሉን። ثم إليه ترجعون፣ ከዚያም በኋላ ወደ እሱ ትመለሳላችሁ አለ። ከህልፈት ወይም ከሞት በኋላ ደግሞ እንደገና ወደ አላህ Subhanahu Wa Ta'ala ተመልሰን እፊቱ ቁሞን እያንዳንዳችን እንደየስራችንና ብሎም እንደ ችሮታው ፍርዱን እንቀበላለን ማለት ነው። እንግዲህ አላህ ማለት በሰማይ በምድር ያለምንም ገደብ ተሰሩፍ የሚያደርግ ጌታ ነው። እንዲህ ሆኖ እያለ ግን አላህ ተብሎ በብቸኝነት ስሙ ሲጠራ የሚከፋቸው አሉ። እነማን ናቸው? አኺራን ያላመኑ። ወኢዛ ዙኪረ አላሁ ወሕደህ እሽመአዘት ቁሉቡ الذين لا يؤمنون بالآخرة አለ። የነኛ በአኺራ የማያምኑ ሰዎች ልቦናዎች ኩምትር ይላሉ፣ ሽምቅቅ ይላሉ፣ እንቀበضت ወይም ደግሞ ይበረግጋሉ። አላህ የሚለውን ስም መስማት አይችሉም። ኢነሁም ካኑ ኢዛ ቂለ ለሁም ላ ኢላሃ ኢላላሁ የስተክቢሩን፣ ከአላህ በስተቀር ጌታ የለም ተብሎ ሲነገራቸው ይኮራሉ። እችንማ አንቀበልም ይላሉ። ወኢዛ ዙኪረ الذين من دونه፣ እነዚያ ከሱ ሌላ ያሉ አማልክቶች ስማቸው ሲነሳ ግን ኢዛ ሁም የስተብሽሩን፣ ወዲያው እነሱ የሚደሰቱ ይሆናሉ አለ። ሽርክ ያስደስታቸዋል፣ ተውሂድ ያስከፋቸዋል ማለት ነው። ከሚያሻርኳቸው ነገሮች ምን እንዳገኙ እነሱ ናቸው የሚያውቁት፣ ምንም እንደማያገኙ ነው ደግሞ። ናም።
قل اللهم فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون. ولو أن للذين ظلموا ما في الأرض جميعا ومثله معه لافتدوا به من سوء العذاب يوم القيامة وبدا لهم من الله ما لم يكونوا يحتسبون وبدا لهم سيئات ما كسبوا وحاق بهم ما كانوا به يستهزئون.
قل اللهم فاطر السماوات والأرض፣ ጌታዬ ሆይ የሰማያትና የምድር ፈጣሪ የሆንከው፣ ዓሊመ አልገይቢ ሩቅን አዋቂ የሆንክ፣ ወሸሃደቲ ቅርብንም አዋቂ የሆንክ ጌታዬ ሆይ አንተ ተሕኩሙ በይነ ዒባዲክ፣ አንተ ነህ በባሪያዎችህ መካከል የምትፈርደው፣ ፊማ ካኑ ፊህ የኽተሊፉን ይጋጩበት በነበረው የእምነት ጉዳይ አለ። ወለው አነ ሊለዚነ ዘለሙ፣ ለነኛ በራሳቸው ላይ በደል ለፈጸሙት ሙሽሪኮች ማ ፊል አርድ ጀሚዓ በምድር ላይ ያለ በአጠቃላይ ቢሰጣቸው ኖሮ የውመል ቂያማ ማለት ነው። ወሚስለሁ መዐሁ ከሱም ጋር ደግሞ ተመሳሳይ የሆነ ነገር ቢሰጣቸው ለፍተደው ብሂ ራሳቸውን ቤዛ ባደረጉበት ነበር፣ ነፍሳቸውን በገዙበት ነበር አለ። ሚን ሱኢ ልዓዛብ የውመ አልቂያማ ቅጣቱ የቂያማ ዕለት ከመክፋቱ የተነሳ ወበዳ ለሁም ሚን አላህ ከአላህ በኩል ግልጽ ይሆንላቸዋል ማ ለም የኩኑ የሕተሲቡን ፍጹም የማይገምቱት የነበረ ነገር ይገለጽላቸዋል አለ። ወበዳ ለሁም ሰይአቱ ማ ከሰቡ ያካበቷቸው ስራዎች ክፉ ውጤቶች ግልጽ ይሆኑላቸዋል። ወሓቀ ቢሂም በእነሱም ላይ ይሰፍራል። ማ ካኑ ቢሂ የስተህዚኡን ይሳለቁበትና ያፌዙበት የነበረው ነገር ሁሉ በእነሱ ላይ ግልጽ ይሆናል አለ አላሁ ዐዘ ወጀል። በእነኚህ አያዎች ማንን ማምለክ፣ ማንን መለመን፣ ማንን መማፀን እንዳለብን ነው እያስተማረን ያለው። መለመን ካለብህና መገዛት ካለብህ ይሄ የሚገባው ለአላህ ነው። ለአንተም ቢሆን ጥቅም መስጠት የሚችለው እሱ ነው። ስለዚህ ቁል ላሁመ ፋጢረ ሰማዋት ወልአርድ፣ አንተ የሰማይ የምድር ፈጣሪ የሆንክ ጌታ፣ ዓሊም አልገይቢ ሩቅ የሆነን የምታውቅ አለ። ዓሊሙ ማ ጋበ ዐን ልኸልቅ ማለት ነው። ከፍጥረታት የተሰወረ ከረበል ዓለሚን የተሰወረ ከቶም የለም። ኢነላሃ ዐላ ኩል ሸይእን ሸሂድ ስለሚል ሁሉም ነገር ላይ እሱ ተሳታፊ ታዛቢ ነው። ስለዚህ ገይብ መሆኑ ከሰዎች አንጻር ብቻ ነው። ወሸሃደቲ ቅርብና የሚታይ የሆነንም የምታውቅ የሆንክ ጌታ ሆይ አለ። ሰዎች ምናልባት በመጠኑም ቢሆን ሸሃዳን ሊያውቁ ይችላሉ። ያዩትና የተሳተፉበትን ነገር ያውቃሉ። ከነሱ እይታ የራቀን ግን አያውቁም። ከሸሃዳውም የሚያውቁት እጅግ በጣም ኢምንት ነው። ወማ ኡቲቱም ምን العلم ኢላ ቀሊለን፣ ትንሽ ነገር ነው የተሰጣችሁት ይላል። ስለ ራሱ እንኳን አውቆ አልጨረሰም። የሰው ልጅ እንግዲህ እውቀት ይህን ያክል ተራቅቅ ያለሁ እያለ በሚያስብበት ደረጃ ማለት ነው። አልኢንሳን የጅሀሉ ልኢንሳን፣ ሰውን ራሱ ይስታል ማለት ነው። አንተ ተሕኩሙ በይነ ዒባዲከ፣ በባሪያዎችህ መካከል የምትፈርደው አንተው ነህ። ሩቆ የሚሰወርህ የለም፣ ቀርቦ ይበልጥ የሚጎላልህም ነገር የለ። ሁሉም ላንተ እኩል ስለሆነ የሰሩትንና የፈጸሙትን ሁሉ ታውቀዋለህና በባሪያዎችህ መካከል ፍርድ ትሰጣለህ አንተ። ፊ ዱንያሁም ወኡኽራሁም፣ በዱንያቸውም ፍርድ ትሰጣለህ፣ በአኺራም ፊማ ካኑ ፊህ የኽተሊፉን፣ በሚጋጩበት ነገር ላይ የትኛው ትክክል የትኛው የተሳሳተ እንደሆነ ብይን የምትሰጠው አንተ ነህ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ይህችን አያ ማዕናዋን ተአሙል በማድረግ ሰላታቸው ውስጥ ዱዓ ያደርጉባት ነበረ። ከማ ثبت في صحيح مسلم حديث عائشة رضي الله عنها قالت كان إذا قام من الليل افتتح صلاته، ሌሊት ሲነሱ ሰላታቸውን ይጀምራሉ። اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم. አንተ የጅብሪል የሚካኤልና የእስራፊል ጌታ፣ ሰማያትና ምድርን የፈጠርከው፣ ሩቅና ቅርብ ምስጢሮችን የምታውቅ የሆንክ ጌታ፣ በባሪያዎችህ መካከል ፍርድ የምትሰጠው አንተ ነህና ሰዎች በሚጋጩበት ነገር ሁሉ እውነታውን አሳየኝ፣ ሐቁን ምራኝ እያሉ ዱዓ ያደርጉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ለምን? በፍቃድህ ወደ ቀናው መንገድ መምራት የምትችለው አንተው ብቻ ነህና ይላሉ። እና አላህ Subhanahu Wa Ta'ala ገይብና ሸሃዳን የሚያውቅ እሱ ነው። በባሪያዎቹ መካከል መፍረድም የሚችለው እሱ ነው። እያንዳንዱ ነገር ደግሞ ተገቢ ፍርዱን የውመል ቂያማ ማግኘቱ የማይቀር የሆነ ነገር ነው ማለት ነው። ወለው አነ ሊለዚነ ዘለሙ ማ ፊል አርድ ጀሚዓ፣ ይሄ ደግሞ ዒዘመ አልሙሲባ ወጀለለ አልመውቂፍ፣ የመከራው ክብደት የቅያማው ጭንቀት ግዝፈቱ እስከምን እንደሆነ ሊያሳየን ነው። እነኚህ ዛሬ በደል እየሰሩ ያሉ ዙልም መቼም ለምሳሌ እዚህ አያ ላይ የተፈለገው ሽርክ ማለት ነው። ኢነ ሽርከ ለዙልሙን ዐዚም ብሎም በሌላ አያ ይፈስረዋል። እነኛ ራሳቸውን የበደሉና በአላህ ላይ ያሻረኩ አላህን የካዱ ሰዎች ዛሬ እንደ ቀላል ነገር ቢያስቡትና ቢመለከቱትም የዚያን ለታ ራስህን ለማዳን ምን ታቀርባለህ? ምድር በአጠቃላይ ያንተ ንብረት ሆና መለወጫ ልታረጋት ትችላለህ ወይ? እንደውም ተጨማሪ እሷን የሚያክል ቢሰጥህ ለው አነ ለሁም ማ ፊል አርድ ጀሚዓን ወሚስለሁ መዐሁ ተብሎ ቢጠየቅ አዎ ምን ያረግልኛል ይቅር ነው የሚለው። ዛሬ ግን ከዛ በታች የሆነ ትንሽ ነገር ተጠይቆ ነው ብያለ ያለው። ሽርክን ተው ሲባል ከአባቴ የመጣ ነው ይላል። ከገንዘብህ ላይ ትንሽ ሰደቃ ስጥ ሲባል ለምን ታልቅብኛለች ብሎ ይሳሳል። ላኪን ፊ ذلك اليوم الدنيا ومثلها معها፣ ዱንያ ተመሳሳዩም ተጨምሮለት ሙሉ ለሙሉ ይሄ ያንተ ነው ምረጥ ቢባል ይቅርብኝ ይላል። ግን አያገኘውም። ይሄንንም ደግሞ እንኳን ይሄን ቀርቶ ትንሽም ነገር አያገኝም፣ ሐሰናት ስላልሰራ ማለት ነው። ወበዳ ለሁም ሚን አላህ ማ ለም የኩኑ የሕተሲቡን፣ ከአላህ ስብሓን ወተዓላ በኩል ያልገመቱት ነገር ይገለጽላቸዋል አለ። ያልገመቱት እንዲህ አይነት ውርደት እንዲህ አይነት ቅጣት ይመጣል ብለው አላሰቡም። ቅያማ የሚባል ነገር የለም። إن هي إلا حياتنا الدنيا نموت ونحيا። ምንድነው ነገሩ እኮ ይሄ የዱንያ ህይወት ነው። እንሞታለን፣ እንኖራለን። ግማሹ ሲኖር ግማሹ ሲጠፋ፣ ሲሞት ሲተካ ነው ዓለም የመጣችው እንጂ ፍጻሜ አላት ትቀሰቀሳላችሁ የሚባለው አንቀበልም ይላሉ። ያኔ ግን ይሄ የካዱት ነገር እውነት መሆኑ ግልጽ ብሎ ይታያቸዋል። ይሄ ብቻ ሳይሆን ጥፋታቸውም ተከማችቶ ተጽፎ ወበዳ ለሁም ሰይአቱ ማ ከሰቡ፣ ያካበቱት ክፉ ስራቸውም ይታያቸዋል ማለት ነው፣ ለማምለጥና ለመካድ በማይችሉት መንገድ። ወሐቀ ቢህም ማ ካኑ ብሂ የስተህዚኡን፣ ያፌዙበት ነገርም በእነሱ ላይ ይሰፍራል አለ። በጀሃነም በአኺራ በቅያማ ሲያፌዙና ሲሳለቁ የነበሩት በተጨባጭ ያገኙታል ማለት ነው።
فإذا مس الإنسان ضر دعانا ثم إذا خولناه نعمة منا قال إنما أوتيته على علم بل هي فتنة ولكن أكثرهم لا يعلمون. قد قالها الذين من قبلهم فما أغنى عنهم ما كانوا يكسبون فأصابهم سيئات ما كسبوا والذين ظلموا من هؤلاء سيصيبهم سيئات ما كسبوا وما هم بمعجزين. أولم يعلموا أن الله يبسط الرزق لمن يشاء ويقدر إن في ذلك لآيات لقوم يؤمنون.
ፈኢዛ መሰ ልኢንሳነ ዱሩን፣ ሰውን ጉዳት የዳሰሰው የነካው ጊዜ ደዓና እኛን ይለምናል አለ። ثم إذا خولناه نعمة منا፣ ከዚያ በኋላ ደግሞ ከኛ የሆነ ጸጋ ስንለግሰው ስንሰጠው ቃለ ኢነማ ኡቲቱሁ ዐላ ዕልሚን፣ በእውቀት ነው የተሰጠሁት ይላል። በል ሂየ ፊትነቱን፣ ይልቁንስ እሷ ሙከራ ናት ወይም ፈተና ናት። ወላኪን አክሰረሁም ላ ያዕለሙን፣ ነገር ግን አብዛኛዎቻቸው ይሄንን ነገር አያውቁትም። ቀድ ቃለሃ አለዚነ ሚን ቀብሊሂም፣ ከበፊታቸው የነበሩት ህዝቦች ይችን ብለዋታል። ፈማ አግና ዐንሁም ማ ካኑ የክሲቡን፣ ይሰሩት የነበረው ግን አላዳናቸውም እነሱን። ፈአሳበሁም ሰይአቱ ማ ከሰቡ፣ የከሰቡት ስራ ክፉ ነካቸው። ወለዚነ ዘለሙ ሚን ሃኡላ፣ ከነዚህም ካንተ ኡመት መካከል እነዚያ በደል የሰሩት ሰዎች ሰዩሲቡሁም ሰይአቱ ማ ከሰቡ፣ የከሰቡት ነገር ክፉ ይነካቸዋል። ወማ ሁም ቢሙዕጅዚን፣ እነሱም የሚያዳግቱ ወይም የሚያቅቱ አይደሉም። አወለም የዕለሙ አነ አላህ የብሱጥ ሪዝቀ ሊመን የሻ፣ አላህ ሲሳይን ለፈለገው ሰው እንደሚዘረጋ ወየቅድር ለፈለገው ደግሞ እንደሚያጣብብ አላወቁም እንዴ? ኢነ ፊ ዛሊከ ለአያትን ሊቀውሚን ዩእሚኑን፣ በዚያ ውስጥ ለሚያምኑ ሰዎች በርካታ ተአምሮች አሉ ይላል። የሰዎችን ባህሪ ነው ደግሞ እየነገረን ያለው አላህ። በተለይ ደግሞ ከሃዲ ከሆነ ይሄ መለያው ነው። ሲመቸው ሁል ጊዜም አላህን ይረሳል፣ ወደ ሌሎች ነገሮች ይሄዳል፣ ጣዖታትን ያመልካል፣ ግዑዝ አካላትን ፍጥረታትን ሲማጸን ሲያመሰግንና ሲገዛቸው ታስተውላለህ። ማጣፊያ ሲያጥረው መግቢያ ሲያጣ ሲጨንቀው ግን አማልክቶቹን ሁሉ ከእጁ እርግፍ ያደርግና ያ ረቢ አንተው ብቻ ነህ አንድዬ እያለ ወደ አላህ Subhanahu Wa Ta'ala እጁን ይዘረጋል ማለት ነው። ፈኢዛ መሰ ልኢንሳነ ዱሩን ደዓና አለ። ሰው እንደው ችግር ከገጠመው እኛን ነው የሚለምነው አለ። ለምን? የችግር ጊዜ ጣዖቶቹ እንደማያዋጡት በትክክል ያውቃል። ፈኢዛ መሰኩም الضر في البحر ضل من تدعون إلا إياه ይላል በሌላ አያ። የምትለምኑት ሁሉ ይጠፋባችኋል አለ፣ እርግፍ ይላል።
يدعو الله عز وجل خاشعا خاضعا ذليلا፣ ተዋርዶ ተናንሶ በጣም እየተማጸነ አላሁ ስብሓነሁ ወተዓላን በብቸኝነት ይለምነዋል። እንዳውም ከዚህ ችግር ካወጣኸኝ ሙእሚን እሆናለሁኝ፣ ለኢን አንጀይተና ሚን ሃዚህ ለነኩነነ ሚነ ሻኪሪን ቃል ይገባል። ከአመስጋኞች እንሆናለን ብሎ ይናገራል ማለት ነው። ያ የገባበት አጣብቂኝ ለቀቅ ሲያረገው ከችግሩ ሲላቀቅ ግን ሹክሩን ለአላህ ሳይሆን ለጣዖቶች ይመልሳል። ثم إذا خولناه نعمة منا ከኛ በኩል የሆነ ኒዕማ እኛ የለገስነው ጊዜ قال إنما أوتيته على علم በእውቀት ነው የተሰጠሁት ይላል። በእውቀት ነው ማለት ምንድነው? ሁለት ማዕና አለው። አንደኛው እኔ ችግሮችን እንዴት ማለፍ እንደማውቅ እንደሚገባኝ ስለማውቅ ጥናት አድርጌ አስቤ በእቅድ ነው የተወጣሁት፣ አላህ ረዳህ አትበሉኝ ይላል። ይሄ እኮ ችሎታ ያስፈልገዋል ብሎ ራሱን ያደንቃል ማለት። على علم مني بطرق الخروج من المآزق ከችግርና ከመቀመቅ እንዴት እንደምወጣ መንገዱን ስለማውቀው ነው ይልና ወደ ራሱ እውቀት ይመልሰዋል። ወይ ደግሞ على علم من الله باستحقاقي لذلك ይሄ ነገር እንደሚገባኝ ድሮም አላህ ያውቀው ነበረ፣ የሚገባኝን ነው የሰጠኝ፣ ማድረግ ያለበትም ይሄንኑ ነው ይላል። ልክ አላህ Subhanahu Wa Ta'ala የሚያስገድደው አካል ያለ ይመስል ማለት ነው። በል هي فتنة ይልቁንስ ነገሩ መከራ ነው አለ። በደረሰበት ችግር ምን ያህል እንደሚጸና በተሰጠው ኒዕማ ደግሞ ምን ያህል እንደሚያመሰግን የሚፈተንበት አጋጣሚ ነው ይሄ። አላህ Subhanahu Wa Ta'ala ባሪያዎቹን በሁለት ነገር ነው የሚፈትናቸው ሁል ጊዜም። በክፉ ነገር ይፈትናቸዋል፣ ጽናታቸው ይታያል። በመልካም ነገር ይፈትናቸዋል፣ ሹክራቸው ደግሞ ምን ያህል እንደሆነ ይታያል። ያኔ እንግዲህ የካፊር ኩፍሩ የሙእሚን ኢማኑ ይታያል። ካፊር ችግር ሲገጥመው ይበሳጫል። إن الإنسان خلق هلوعا إذا مسه الشر جزوعا እንደሚለው እንደው ምን አርገህልኝ ታውቃለህ ብሎ አላህንም ይወቅሳል። ይሄ ደግሞ ችግር በጭራሽ የማይወገድ ይመስለዋል፣ ተስፋ ይቆርጣል። ሙእሚን እሳ ችግር የገጠመው እንደሆነ ወደ አላህ ይመልሰዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛም የአላህ ሀብት ነን፣ እኛም ወደ እሱ ተመላሾች ነን። እንኳን የሰጠኸኝ ኒዕማ ቀርቶ እኔስ ያንተው አይደለሁም ወይ ብሎ ነገሩን ወደ አላህ ይመልስና ከዛ በኋላ ከአላህ ፈረጃውን ይጠብቃል። ተስፋ ደግሞ አይቆርጥም። ኢነሁ ላ የይአሱ ሚን ረውሒላህ ኢላ አልቀውሙ አልካፊሩን፣ ከሃዲያን ወገኖች ካልሆኑ በስተቀር ከአላህ ራህመት ተስፋ የሚቆርጡ የሉም ብሎ በሌላ አንቀጽ እንደሚገልጸው ማለት ነው። እና በኸይር ይፈትነዋል፣ በክፉ ነገር ይፈትነዋል። ወነብሉኩም ቢልኸይሪ ወሸር ፊትነተን ወኢለይና ቱርጀዑን አለ። وقد ثبت في صحيح مسلم من حديث صهيب رضي الله عنه أنه قال: قال رسول الله صلى الله عليه وسلم: عجبا لأمر المؤمن إن أمره كله خير. የሙእሚን ነገር ግሩም ነው፣ ሁሉ ነገሩ የሱ ኸይር ነው። ኢዛ መሰሁ ሰራእ ሸከር፣ አስደሳች ነገር ሲገጥመው ያመሰግናል ጌታውን። እኔማ ምን አቅም ነበረኝ አንተ ችሮታ እንጂ ለዚህ አበቃኝ፣ አንተው ነህ የሰጠኸኝ ምስጋና ይግባህ ብሎ አላህን ያመሰግናል። ፈካነ ዛሊከ ኸይረን ለህ፣ ይሄ ለሱ ኸይር ነው፣ ከአመስጋኞች ይቆጠራል፣ ሚነ ሻኪሪን ይሆናል ማለት ነው። አላህ ደግሞ የሚፈልገው ይሄንን። ችግር ሲያጋጥመውሳ ወኢን አሳበትሁ ደራኡ ሰበረ፣ ይታገሳል። ፈካነ ዛሊከ ኸይረን ለሁ፣ ይሄም ኸይር ይሆናል ለሱ። ለምን ከተባለ ኢነማ ይወፈ ሳቢሩን አጅረሁም ቢገይሪ ሒሳብ፣ አጅራቸውን የሚሰጡት ትዕግስተኞች ያለ ገደብ ነው ይላል። በችግሩ ጊዜም የሰብር አጅር ያገኛል፣ በኒዕማው ጊዜ ደግሞ የሹክር ያገኛል። ሁል ጊዜ መውሱሉ ልቀልብ ቢላሂ ዐዘ ወጀል፣ ልቡ ከአላህ ስብሓነሁ ወተዓላ ጋር የተገናኘ ሙእሚን ነው። በተቃራኒው ኩፋሮቹ ሲጨንቃቸው ያ ረቢ ያ ረቢ ብለው እንደው ተስፋ የቆረጠ ሰው አለማመን ይለምናሉ። ሲመቻቸው ደግሞ ይህማ በችሎታችን በእቅዳችን ምንድነው የሚባለው በመርሃ ግብራችን ይባላል ማለት ነው። በል هي فتنة ወላኪን አክተረሁም ላ ያዕለሙን፣ ነገር ግን አብዛኛዎቻቸው ፊትና ላይ እንዳሉ እንኳን አያውቁም፣ እየተፈተኑ መሆናቸው እንኳን አይገባቸውም። ቀድ ቃለሃ አለዚነ ሚን ቀብሊሂም፣ ከበፊታቸው የነበሩ ሰዎችም ይህንን ብለውታል። አላህ ኒዕማ የሰጠን ስለሚወደን ነው አሉ። ችግር ሲገጥማቸውም ተበሳጩ። ፈማ አግና ዐንሁም ማ ካኑ የክሲቡን፣ ያካበቱት ወይም ያጠራቀሙት ነገር ሰርተው ያገኙት ነገር ሁሉ የአላህ ቅጣት ሲመጣ የሚያድናቸው አልሆነም። ፈቲልከ ቡዩቱሁም ኻዊየተን ሚን ባዕድህም ፈቲልከ ቡዩቱሁም ለም ቱስከን ሚን ባዕድህም ወኢነኩም ለተሙሩነ ዐለይህም ሙስቢሒነ ወቢለይሊ አፈላ ተዕቂሉን። ባዶ ሲሆኑ ደግሞ የሚደርስላቸው አላገኙም። ፈአሳበሁም ሰይአቱ ማ ከሰቡ፣ የሰሩት ነገር ክፉዎች ስራዎቻቸው ደረሱባቸው፣ አገኟቸው። እነኚህ የቀደምት ህዝቦች ናቸው፣ እኛን አይመለከትም የሚል ካለ ደግሞ ወለዚነ ዘለሙ ሚን ሃኡላኢ ሚን ሙመቲከ አልሙኻጠቢን፣ በዚህ ቁርአን ኺጣብ እየተደረጉ ያሉት ሰዎችም ሰዩሲቡሁም ሰይአቱ ማ ከሰቡ፣ የሰሩት ክፉ ስራ ያገኛቸዋል አለ። ክፉ ዘርቶ መልካም ማምረት መጠበቅ የለበትም። ወማ ሁም ቢሙዕጂዚን፣ እነሱም እኛን የሚያቅቱን አይደሉም አለ። አወለም የዕለሙ አነ አላህ የብሱጡ ሪዝቀ ሊመን የሻኡ ወየቅድር፣ አላህ ስብሓነ ወተዓላ ለፈለገው ሰው ሪዝቅን እንደሚከፍት የፈለገውን ደግሞ እንደሚያጣብብበት አያውቁም ወይ? ሪዝቁን ያሰፋለት ስለወደደው አይደለም፣ ያጠበበበትም ስለጠላው አይደለም። የዱንያ ሪዝቅ የመወደድ ወይም የመጠላት መለኪያ ልትሆን አይገባትም። ለምን? አላህ ስብሓነ ወተዓላ ለዱንያ ብዙም ዋጋ ስላልሰጣት ለሚወደውም ለማይወደውም ይሰጣል። إن الله يعطي الدنيا من يحب ومن لا يحب አሉ ነቢዩ صلى الله عليه وسلم። ولا يعطي الدين إلا لمن يحب፣ ዲንን ግን ለሚወደው እንጂ በፍጹም አይሰጥም። ስለዚህ ሙእሚኖች መካከል የሚቸገሩ የሚጎሳቆሉ ያሳይሃል፣ ደግሞ በኒዕማ የሚኖሩም አሉ። ኩፋሮች መካከልም እንደዚሁ አሉ። كلا نمد ለሁሉም እንሰጣለን አለ። هؤلاء وهؤلاء وما كان عطاء ربك محظورا። ግን ይሄ ስጦታ የመወደድ መገለጫ አይደለም። አላህ ስለወደደን የሰጠን ቀጥል ነው የሚለን አሉ ሙሽሪኮቹ። وقال لأوتين مالا وولدا أطلع الغيب أم اتخذ عند الرحمن عهدا። ለመሆኑ የገይብን ግርዶሽ ዘልቆት አይቶታል እንዴ ወደፊትም መልካም ነገር እንደሚገጥመው ወይስ ከራህማን በኩል የተገባለት ቃል ኪዳን አለ ይላል። ሁለቱም የለም። ታዲያ ምንድነው? ፈተና ብቻ ነው። إن في ذلك لآيات፣ እዚህ ውስጥ በጣም በርካታ ተአምሮች አሉ በኢማን አይን ለሚመለከቱ ሰዎች አሉ። لقوم يؤمنون ለሚያምኑ ሰዎች ይላል።
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم. وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون. واتبعوا أحسن ما أنزل إليكم من ربكم من قبل أن يأتيكم العذاب بغتة وأنتم لا تشعرون. أن تقول نفس يا حسرتا على ما فرطت في جنب الله وإن كنت لمن الساخرين. أو تقول لو أن الله هداني لكنت من المتقين. أو تقول حين ترى العذاب لو أن لي كرة فأكون من المحسنين. بلى قد جاءتك آياتي فكذبت بها واستكبرت وكنت من الكافرين.
قل يا عبادي الذين أسرفوا على أنفسهم፣ እናንተ ባሪያዎች ሆይ በላቸው በነፍሶቻቸው ላይ ብክነትን የፈጸማችሁ፣ لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ አትቁረጡ። إن الله يغفر الذنوب جميعا፣ አላህ ወንጀሎችን ሁሉ ሙሉ ለሙሉ ይምራል። إنه هو الغفور፣ እርሱ ነው ምህረተ ሰፊው፣ الرحيم አዛኝም እሱ ነው። ባይሆን ግን ወአኒቡ ኢላ ረቢኩም፣ ወደ ጌታችሁ ተመለሱ፣ ወአስሊሙ ለሁ፣ ለሱም ታዛዦች ሁኑ፣ ሚን ቀብል አን የእትየኩም ልዓዛብ፣ ቅጣቱ ወደ እናንተ ከመምጣቱ በፊት፣ ثم لا تنصرون የማትረዱበትም ጊዜ ከመምጣቱ በፊት፣ من قبل أن لا تنصروا። واتبعوا ተከተሉ أحسن ما أنزل إليكم من ربكم ከጌታችሁ በኩል ወደ እናንተ የተወረደው እጅግ በጣም ያማረ የሆነውንም ተከተሉት። من قبل أن يأتيكم العذاب بغتة ቅጣቱ ድንገት ወደ እናንተ ከመምጣቱ በፊት፣ وأنتم لا تشعرون እናንተ የማታውቁ ሆናችሁ ሳለ፣ أن تقول نفس አንዲት ነፍስ እንዳትል يا حسرتا على ما فرطت في جنب الله በአላህ ጎን ችላ ባልኩት ዋ ቁጭቴ ከማለቷ በፊት፣ وإن كنت لمن الساخرين እኔ ከተሳላቂዎች ነበርኩኝ ከማለቷ በፊት፣ أو تقول ወይም ከማለቷ በፊት لو أن الله هداني لكنت من المتقين አላህ እኔን መርቶኝ ቢሆን ኖሮ እርሱን ከሚፈሩት ሆን ነበረ ከማለት ነበር አያዋጣም። أو تقول حين ترى العذاب ወይም ቅጣቱን በምታይ ጊዜ ከማለቷም በፊት لو أن لي كرة አንዴ እንኳን ወደ ኋላ መመለስ ለኔ ቢሰጠኝ ኖሮ መልካም ነበረ፣ فأكون من المحسنين ከበጎ ሰሪዎች ሆን ዘንድ። በላ እንዴታ ተሰጥቶህ ነበር እኮ ጊዜ፣ قد أوتيت كرة قد جاءتك آياتي فكذبت بها አንቀጾቼ ላንተ መጥተውልህ ነበረ ግን አስተባበልካቸው። ወስተክበርተ ኮራህም አልቀበልም አልክ፣ ወኩንተ ሚን አልካፊሪን ከከሃዲያንም ሆንክ አንተ። ታዲያ በማን ጥፋት ነው የምትቀጣዋ? ቁል ያ ዒባዲ እናንተ ባሪያዎቼ ሆይ በላቸው አለ። አላሁ ስብሓነ ወተዓላ ሚን ፈድሊሂ ወከረሚሂ እኛን ወደ እሱ አስጠግቶ የኔ ብሎ ነው እየጠራን ያለው። ያ ዒባዲ አለ። ይሄ ራሱ ትልቅ ክብር ነው፣ ትልቅ ማግባባትም ነው። እናንተ ጥፋተኞች ሆይ አይደለም እያለ ያለው መጀመሪያ ያ ዒባዲ ይላል። ወፊ ذلك يقول بعض الصالحين ومما زادني شرفا وتيها وكدت بأخمصي أطأ الثريا دخولي تحت قولك يا عبادي وأن صيرت أحمد لي نبيا። እንደው በጣም ከምኮራበት ነገር አንዱ አለ ያ ዒባዲ የሚለው ጥሪ ውስጥ መግባቴ ነው አለ። አላህ Subhanahu Wa Ta'ala ያ ዒባዲ አለ። ደግሞ ያ ዒባዲ ሲል እኮ ሳሊሖችን የሚሰግዱ የሚጾሙ አላህ ያዘዛቸውን ነገር ሁሉ የሚሰሩ ከከለከላቸው የሚጠበቁትን ብቻ ሳይሆን الذين أسرفوا على أنفسهم ነው እያለ ያለው። በራሳቸው ላይ ኢስራፍ የሰሩ። ኢስራፍ ማለት ድንበር ሙጃወዘቱል ሐድ ማለት ድንበር ማለፍ ማለት ነው። ድንበር አልፈናል ጥፋት ፈጽመናል ብላችሁ ተስፋ አትቁረጡ። ላ ተቅነጡ ሚን ረሕመቲላህ ከአላህ ራህመት በፍጹም ተስፋ አትቁረጡ። هذه أرجى آية في كتاب الله በቁርአን ውስጥ ያለች እጅግ በጣም ተስፋ ሰጪ የሆነች አንቀጽ ናት ይላሉ ዑለማዎች። የፈለገ ጥፋት ብትፈጽሙ ተስፋ አትቁረጡ አለ። يقول الإمام الشافعي رحمه الله ولما قسى قلبي وضاقت مذاهبي جعلت رجائي نحو عفوك سلما። ቀልቤ ሲደርቅብኝ መንገዶች ሁሉ ሲጠቡኝ ጊዜ ወደ አንተ ይቅርታ ተስፋን መንጠላጠያ አድርጌ እነሆ መጥቻለሁ። ተዓዘመኒ ዘንቢ ወንጀሌ ከበደኛል። ፈለማ ቀረንቱሁ ሳመዛዝነው ጊዜ ቢዓፍዊከ ካንተ ይቅርታ ጋር ሳነጻጽረው ጊዜ ግን ረቢ ካነ ዓፍውከ አዕዘመ አሉ፣ ያንተ ይቅርታ የበለጠ ሆኖ አግኝቼዋለሁ። የአላህ ስብሓነ ወተዓላ መግፊራ እንግዲህ ሰፊ ነው። ላ የተዓዘሙሁ ዘንብ ወንጀል ከብዶት ለመማር በሩን አይዘጋም። ስለዚህ ወንጀል የሰሩትን ጥፋት ያጠፉትን አባብሎ ለምኖ ባካችሁ ተስፋ አትቁረጡ ይላል። ወሁወ አልቃኢል ወረሕመቲ ወሲዐት ኩለ ሸይ የኔ ረሕመት ሁሉን ነገር የምታዳርስ ናት። ፈሰአክቱቡሃ ሊለዚነ የተቁን ላ ተቅነጡ ተስፋ አትቁረጡ አለ። ተስፋ መቁረጥ የሙእሚን ባህሪ ሳይሆን የካፊር ባህሪ ነው። በሌላ አያ አላህ እንደሚናገረው ወመን የቅነጡ ሚን ረሕመቲ ረቢሂ ኢላ ዳሉን አለ። ለመሆኑ ከጌታው ተስፋ ከጌታው እዝነት ተስፋ የሚቆርጥ ማን ነው? እነዚያው ጠማሞች ካልሆኑ በስተቀር አለ። ከእዝነቱ ተስፋ የሚቆርጥ ጠማማ ነው። ኢነሁ ላ የይአሱ ሚን ረውሒላሂ ኢላ አልቀውሙ ልካፊሩን።
ከአላህ እዝነት ተስፋ የሚቆርጥ የለም ከሃዲያን ወገኖች ካልሆኑ በስተቀር ይላል። እንደውም እዚች አያ ላይ ቡኻሪ የዘገቡት ሐዲስ አለ። ነብዩ ሰለላሁ ዐለይሂ ወሰለም عن ابن عباس رضي الله عنهما أن ناسا من أهل الشرك كانوا قد قتلوا فأكثروا وزنوا فأكثروا فأتوا محمدا صلى الله عليه وسلم فقالوا إن الذي تقول وتدعو إليه لحسن لو تخبرنا أن لما عملناه كفارة. የሆኑ የሙሽሪክ ቡድኖች ነፍስ ገደሉ፣ ብዙ ነው ደግሞ የገደሉት፣ ብዙ ጨፍጭፈዋል። ዚና ሰሩ፣ በጣም ብዙ ነው የሰሩት ደግሞ አለ። ከዚያ በኋላ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጡ። ይሄ የምትናገረውና እኛን እየጠራህብን ያለኸው ነገር በጣም ጥሩ ነው፣ ግን ያለፈውን አላህ Subhanahu Wa Ta'ala ያራግፍልናል ወይ? ያለፈው ይቅርታ የሚደረግልን ከሆነ ለመግባት ዝግጁ ነን አሉ። ከብዷቸዋል የሰሩት ስራ። ወደ አላህ ለመመለስ ደግሞ ፈልገዋል። አይታረቃችሁም ከተባሉ ካልታረቀን በዛው እንቀጥል ይሉ ነው እነኚህ ሰዎች። አላህ Subhanahu Wa Ta'ala ታዲያ ይችን አያ ወረደ። فنزل والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ونزل قوله قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። እናንተ በራሳችሁ ላይ እስራፍ የፈጸማችሁ ባሪያዎች ከአላህ Subhanahu Wa Ta'ala ረሕመት ተስፋ አትቁረጡ። ኢማሙ አሕመድ በዘገቡት ሐዲስ ደግሞ عن عمرو بن عبسة قال جاء رجل إلى النبي صلى الله عليه وسلم شيخ كبير يدعم على عصا። አንድ ትልቅ ሽማግሌ በዘንግ ደገፍ እያለ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣ። إن لي غدرات وفجرات አላቸው። ብዙ ጥፋቶች ፈጽሜያለሁ፣ ብዙ ክዳቶች ፈጽሜያለሁኝ። فهل يغفر لي አላቸው። እንደው አላህ ይምረኝ ይሆን እኔን አለ። ألست تشهد أن لا إله إلا الله አሉት። ከአላህ ሌላ ጌታ እንደሌለ ትመሰክር የለ፣ የእሱን ወሕዳንያ አምነህ የለ አሉት። አዎ በላ ወአሽሀዱ አነከ ረሱሉላህ አላቸው። አይ የእሱን ጌትነት ብቻ ሳይሆን ያንተን መልእክተኝነትም ጭምር እቀበላለሁ አምንበታለሁ አላቸው። ቀድ ጉፊረ ለከ አላቸው። አላህ Subhanahu Wa Ta'ala ምሮሃል አሉት። ተውሂድ ካለ ኹሉሰ ተውሂድ ጥራቱ ካለ ሌላ ሁላ ሸፋዓ ይሆናል ማለት ነው። ኢነላህ የግፊሩ ዙኑበ ጀሚዓን። ይሄ እንግዲህ ተውባ ካለ ነው። ተውባ ካለ መሆኑን ደግሞ የሚያሳዩ ጥቅሶች አሉ፣ አሁን እናገኛቸዋለን ማለት ነው። ሁሉንም ወንጀል ይምራል። ኢነላህ ላ የግፊሩ አን ዩሽረከ ቢሂ የሚለው በሌላ አያ ሽርክን አይምርም የሚለው በሽርኩ ላይ የሞተ እንደሆነ ነው። ሐታ ሽርኩንም ተውባ ካደረገ ይምረዋል። يقول النبي صلى الله عليه وسلم الإسلام يجب ما قبله፣ ከበፊቱ የነበረን ጥፋት እስልምና ያስወግዳል። وفي حديث آخر في صحيح مسلم عن عمرو بن العاص رضي الله عنه يقول النبي صلى الله عليه وسلم والتوبة تهدم ما كان قبلها፣ ተውባ ከበፊት የተሰራውን ነገር ሁሉ ታፈርሰዋለች ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ሰውየው ተውባ ካደረገ አላህ ይቀበላል። አለም يعلموا أن الله يقبل التوبة عن عباده፣ አላህ ባሪያዎቹን ተውባ ካደረጉ እንደሚቀበል አያውቁም እንዴ ይላል። ومن يعمل سوءا أو يظلم نفسه ثم يستغفر الله يجد الله غفورا رحيما። ክፉ ስራ የሰራ ወይም ራሱን የበደለ ከዚያ በኋላ አላህን ማረኝ ብሎ ከለመነው መሐሪ አዛኝ ሆኖ ያገኘዋል ይላል። ሐታ ሙናፊቆችን في الدرك الأسفل من النار ናቸው ብሎ ከተናገረ በኋላ إن المنافقين في الدرك الأسفل من النار ولن تجد لهم نصيرا إلا الذين تابوا ይላል። ተውባ ያደረጉት ብቻ ሲቀሩ እነሱንሳ አላህ ይምራቸዋል። ሙሽሪኮችን لقد كفر الذين قالوا إن الله ثالث ثلاثة፣ አላህ የሶስት አማልክት ሶስተኛ አባል ነው ያሉት ሰዎች ካዱ አለ። وما من إله إلا الله وإن لم ينتهوا عما يقولون ከሚሉት ነገር ካልተቆጠቡ ليمسن الذين كفروا منهم عذاب أليم፣ እነዛን ከሃዲዎቹን ቅጣት ይነካቸዋል። ከተመለሱሳ ይምራቸዋል ማለት ነው እየነገረን ያለው። أفلا يتوبون إلى الله ويستغفرونه والله غفور رحيم። ወደ አላህ ተውባ አያደርጉም ወይ? ምህረትስ አይለምኑትም ወይ? አላህ እኮ ምህረት ሰፊ አዛኝ የሆነ ጌታ ነው ይላል። ወአኒቡ ኢላ ረቢኩም፣ ወደ ጌታችሁ ተመለሱ አለ። ርቃችሁ ሂዳችኋልና ወደ እሱ ተመለሱ። መቼ? ወአስሊሙ ለሁ፣ ለሱም ታዛዦች ሁኑ። አልኢስላም ሁወ ልእስቲስላሙ ሊላህ፣ ለአላህ ስብሓነ ወተዓላ ሙሉ ለሙሉ እጅ መስጠትና በፈቃደኝነት መታዘዝ ነው።
من قبل أن يأتيكم العذاب ثم لا تنصرون ቅጣቱ መጥቶባችሁ መረዳት የማትችሉበት ጊዜ ከመምጣቱ በፊት አለ። የውመል ቂያማ ዛሬ እንግዲህ አየን ተመለስን፣ አብሰርና ወሰሚዕና ፈርጂዕና፣ ትላንት ሰምተን ነበር ዛሬ ደግሞ አይተናልና ወደ ዱንያ መልሰን ብለው ቢለምኑ አላህ አይቀበላቸው። ስለዚህ ከዚያ በፊት አሁን ተመለሱ ይላል። ወተቢዑ አሕሰነ ማ ኡንዚለ ኢለይኩም ሚን ረቢኩም ከጌታችሁ በኩል ወደ እናንተ የወረደ እጅግ ጥሩ የሆነውን አለ። አሕሰን የሚለው አፍዓለ ተፍዲል ነው። ምን ለማለት ተፈልጎ ነው? ሸሪዓው ራሱ ይበላለጣል። ዋጅብ አለ። ዋጅብን እያንዳንዱ ሰው መስራት አለበት። ሱናን የጨመረበት እንደሆነ ምን ይሆናል? አሕሰን ይሆናል። አልዋጅቡ ሐሰን ወኢዛ ዛደት ሱነተ ፈአሕሰን። ታዲያ በጣም የተሻለ ሰው ለመሆን ሞክሩ ማለት ነው። ሚን ቀብል አን የእቲየኩም አልዓዛቡ በግተተን ድንገት ሳይመጣ በፊት አለ። ድንገት ነው ደግሞ ቂያማ የምትመጣው። ሙሽሪኮች ኑሯቸው ተመችቷቸው በምድር ላይ ሙሉ ለሙሉ እነሱ ተቆጣጥረዋት አህለል ኢማን ጠፍቶ ከዚህ በኋላ ምንም አይመጣም ብለው ተረጋግተው ባሉበት ሁኔታ ነው ቂያማ የሚመጣው ይላል በሐዲስ። ሪዝቁሁም ዳሩን ሪዝቃቸው በጣም ተስፋፍቶ ተመችቷቸው እያለ ነው በግተተን ድንገት። ወአንቱም ላ ተሽዑሩን እናንተ የማታውቁ ሆናችሁ አለ። የዛን ጊዜ ታዲያ ቅጣቱ ሲመጣ ሰዎች እንግዲህ ምን ይላሉ? ያ ሐስረታ ይላል፣ ዋ ቁጭታችን፣ ዋ ቁጭቴ፣ አላማ ፈረጥቱ ፊ ጀንቢላህ በአላህ በኩል ማድረግ የሚገባኝን ባለመስራቴና ችላ በማለቴ እነሆ ዛሬ ለውርደት እየበቃሁ ነኝ እያለ ከመቆጨቱ በፊት ወኢን ኩንቱ ለሚነ ሳኺሪን እኔ ከሚያፌዙትና ከሚሳለቁት ነበርኩኝ። አኺራ፣ ቅያማ፣ ጀነት፣ ጀሃነም እያሉ ሰዎች ሲያወሩ አይገባኝም ነበር። ኢነማ ካነ ዐመሊ ፊ ዱንያ ዐመሉ ሳኺርን ሙስተህዚእ የተሰላቂ የፌዘኛ ስራ ነበር የምሰራው። አው ተቁለ ለው አነ አላህ ሀዳኒ አላህ ወደ ዱንያ መልሶኝ እንደው ትክክለኛውን መንገድ ቢያስይዘኝ ኖሮ ከዚህ በኋላ ወደዛ ለመመለስ እድል ቢኖረኝ ለኩንቱ ሚነል ሙተቂን አላህን ከሚፈሩት ሆን ነበር ከማለቷ በፊት የማይገኝ ነገር ካለፈ በኋላ ማለት ነው። አው ተቁለ ሒነ ተራ ልዓዛበ ለው አነ ሊ ከረተን እንደው ለእኔ አንድ ጊዜ እንኳ መመለስ እድል ቢሰጠኝ። ይሄ ሁሉም ካፊር ይመኘዋል። ያ ለይተና ኑረዱ ወላ ኑከዚበ ቢአያት ረቢና ዋምኞታችን ምን ነው ወደ ዱንያ በተመለስን በጌታችን አንቀጾችም ባላስተባበልን ይላል። ይሄ እንግዲህ ኢዛ ሐስሐሰ አልሐቁ ወሩእየት ልጀና ወናር እውነታው ግልጽ ሲሆን ጀሃነም ፊታቸው ቀርባ ሲገቡባት ሙእሚኖች ደግሞ ወደ ጀነት ሲሄዱ ያዩ ጊዜ ነው ይህንን የሚሉት። ግን አይቻልም። ወማ ሁም ሚንሃ ቢሙኽረጂን ወደ ዱንያ መመለስ አይቻልም ማለት ነው። ፈአኩነ ሚን አልሙሕሲኒን ከበጎ ሰሪዎች ሆን ዘንድ በላ ይላል። እንዴታ እንደው እድል በተሰጠኝ ትላለህ እንዴ? ተሰጥቶሃል እኮ። እንዳውም እድል ብቻ ሳይሆን ኪታብ ወርዶ ነብይ ተልኮ ተአምራቶችንም አይተሃል እኮ። ቀድ ጃአትከ አያቲ ግን ሲመጡልህ ፈከዘብተ ቢሃ አልቀበልም ነው ያልከው። ወስተክበርተ ኮራህ፣ ተንቀባረርክ። ማን ነው የሚያዘኝ አልክ። አላህ ከፈለገ ራሱ ወርዶ ያናግረን። ለውላ ዩከሊሙን አላህ ያላሉት እኮ የላቸውም ሙሽሪኮች። ሱብሓነላህ። ወማ ቀደሩ ላህ ሐቀ ቀድሪሂ ለአላህ ስብሓነ ወተዓላ መቼስ ተገቢውን ክብር ስለማይሰጡ ማለት ነው። ወስተክበርተ ኮርተሃል፣ ወኩንተ ሚነል ካፊሪን ከካፊሮችም ሆነሃል። ስለዚህ ዛሬ የሚገባህን ዋጋ ታገኛለህ ይለዋል ማለት ነው።